አሁንም ቅድምም።
ገበያ አዳራሹ መርካቶ ትልቁ፣ ሀብት ያለው በሀብቱን ድሃው በጉልበቱ።
አይ መርካቶ፣ አይ መርካቶ፣ አይ መርካቶ፣ አይ መርካቶ እያልኩ እየተገረምኩ፣ አይ መርካቶ እያልኩ እየተደነቅኩ ላለፉት 3 ወራት በኢቢኤስ የቴሌቪዥን መስኮት የመርካቶን ቅኝት እናንተ ዘንድ በትዝታችን በኢቢኤስ ስንዳስስ ቆየን። ጤና ይስጥልን ተመልካቾቻችን፣ ይህ ትዝታችን በኢቢኤስ ነው።
ገበያ አዳራሹ መርካቶ ትልቁ፣ ሀብት ያለው በሀብቱን ድሃው በጉልበቱ።
ትዝታችን በኢቢኤስ ላለፉት 3 ወራት ስለ መርካቶ ያደረገውን ቅኝት እንግዲህ በተወሰነ መልኩ ለእናንተ እያቀበለ እንደነበር ይታወሳል። መርካቶ አይደለም በ3 ወር፣ በ3 ዓመት ታሪኳ ተነግሮላት፣ ታሪኳ ተተርኮላት፣ ታሪኳ ተቀርጾ የማያልቅላት የጉድ አገር ነች መርካቶ ኢንዲጂኖ።
ገበያ አዳራሹ መርካቶ ትልቁ፣ ሀብት ያለው በሀብቱን ድሃው በጉልበቱ።
ዛሬ እንግዲህ የመርካቶ ትዝታዎቻችንን የምንቋጭበት ጊዜ ነው። መርካቶ እንግዲህ ስናነሳ በተለይ ከመጀመሪያው ፕሮግራማችን ጀምረን ስለ መርካቶ የተጻፉ፣ ስለ መርካቶ በሰዎች አንደበት የተባሉ፣ ስለ መርካቶ ደግሞ የተቀረጹ የተለያዩ ዶክመንቶችን ስንጠቀም ቆይተናል። መርካቶን ጀምረን እስከምንጨርስ ድረስ በዋናነት የተጠቀምንበት ደግሞ ከእንጦጦ ሐሙስ ገበያ እስከ መርካቶ የሚለው መጽሐፍ ነው። ይህ መጽሐፍ በጋዜጠኛ ብርሃኑ የተጻፈ መጽሐፍ ነው። እስቲ ጋዜጠኛ ብርሃኑ ሰማ ስለ መርካቶ ምን ይለናል? አብረን ጥቂት ቆይታ አድርገን እንመለስ።
እኔ እድለኛ ነኝ እላለሁ፣ እድለኛም ነኝ እላለሁ። እዚህ መጽሐፍ ላይ ታሪክና ስራቸው እንዲዘከር የፈለጉ ሰዎችም እግዚአብሔር አስቧቸዋል የምለው ነገር አለኝ። ብዙ ጊዜ እኔ መጽሐፍ ስሰራ ሰው ብቻ ሳይሆን ሰነዶችን ማመሳከር ያሉ የተለያዩ ሰነዶችን እና እኔም በቀጣዩ ዘመን ላይ ልክ አሁን ትዝታችን በኢቢኤስ መነሻው ላይ ብሎ እንደሚለው ባለፈው 3 ወር እንደሰራቸው አይነት እንደሚለው ማመሳከር እንደሚለው ወደፊትም ለመጪው ትውልድ ማመሳከሪያነት ከሚያገለግሉ ስራዎች አንድ ነገር ማስቀመጥ መቻል በጣም በጣም መታደል ነው። የመጽሐፉ ይዘት ያው ንግድ፣ ነጋዴና የንግድ ቦታዎች ታሪክ ነው የሚያስቃኘው። መርካቶን ነው ማዕከል የሚያደርገው። መርካቶ ማዕከል ለማድረግ ስነሳ ግን መርካቶ ዝም ብላ ድንገት አትወለድም፣ ብቻዋን ድንገት ብቅ አትልም። የኋላም የፊትም ታሪክ ይኖራታልና ታሪክ ስፈትሽ መርካቶ እንዴት እዛ ጋ ጣሊያን ከተማ ብዬ ስል የማገኘው ነገር ምንድን ነው? ቀደም ብሎ አራዳ አለ። ከአራዳ ቀደም ብሎ 4 ኪሎ አለ። ከ4 ኪሎ ቀደም ብሎ ስላሴ የሚባል እንጦጦ ላይ ገበያ አለና ከዛ ተነስቶ እያደገ መጥቶ ነው መርካቶ ላይ አሁን የሚነገርለት፣ አሁን የሚያጓጓን ስንሰማና ስናየው የሚያስገርሙ ነገሮች እንዴት የተገኙት መነሻ ነው አሉ። እያደቀስ በየዘመናት በተለያየ ዘመን ላይ የተለያየ ሕዝብ የተለያየ በዘርፉ የተሰማራ ነጋዴና የንግድ ማህበረሰብ የራሱን እርሾ እያዋጣ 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 እያደገ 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 ሄዶ ነው ከእንጦጦ ሐሙስ ገበያ ተነስቶ 4 ኪሎን ረግጦ 4 ኪሎ ስላሴ ገበያ ረግጦ ፒያሳ ላይ አራዳን አልፎ በኋላ መርካቶ መጥቶ ዛሬ ደግሞ አዲስ አበባ አጠቃላይ ወይም ሀገራችን በአጠቃላይ ንግድ ተስፋፍቶ የምናየው በዚህ መልኩ ነው። እና መጽሐፉ ንግድ፣ ነጋዴና የንግድ ቦታዎችን ነው የሚያስቃኘው። በዘመን ላስቀምጠው ሞክሬያለሁ። ከ1879 እስከ 2000 ብዬ ነው የሰራሁት እኔ። 1879 አዲስ አበባ ከተማ በአፄ ምኒልክ እና በእቴጌ ጣይቱ የተከተመችበት ዘመን ነው። 2000 ሚሌኒየማችን ዋዜማ ላይ የነበረው ድረስ ያለውን ነገር የአንድ ሰው እይታ ቢሆንም የአንድ ሰው ጥረት ቢሆንም የከተማችንን ንግድ ማዕከል አድርጎ አንዳንዴ ምናልባት ኢትዮጵያ አንዳንድ ሰዎች እንደሱ ይላል፣ ይሄ ነገር የኢትዮጵያ ንግድ ታሪክ ያሳያል የሚሉ ሰዎችም አሉና ደግሞ እውነት ነው፣ እውነት ነው ማለት አሁን ነጋዴዎቹን ስናያቸው የሚመጡበት ነገር መርካቶ መጥተው እነዛ ትልቅ ስራዎች የሚሰሩት ሰዎች ከአራቱም አቅጣጫ የሚመጡ ናቸው። እውነት ለመናገር እንዲህ መጽሐፍ ጠርዞ ሲቀርብ ቀላል ይመስላል፣ ጠርዞ ስታቀርበው ቀላል ይመስላል። ሂደቱ በጣም ከባድ ነገር ግን በፍቅር የምትሰራው ነገር ክብደቱ አይሰማም። አንድ ትልቁ ነገር እሱ ነው። በፍላጎት በፍቅር የምትሰራው ነገር ክብደቱ አይሰማም።
ገበያ አዳራሹ መርካቶ ትልቁ፣ ሀብት ያለው በሀብቱን ድሃው በጉልበቱ።
ታሪኩን በተለያየ angle ነው የምናመጣው እና በተለያየ angle ማለት ራሱ ከሌ ተብሎ የሚነገርለት አለ። ይህ ለምሳሌ ኪኪያንን እንደ ምሳሌ እናውጣ። ኪኪያን ብለህ ስትል ኪኪያን አንድ ራሱን የቻለ የታሪክ ምዕራፍ ነው። እሱም ብቻውን ስትተርክ ስለ ኪኪያን ሁለት ወንድሞች ታወራለህ። የእነሱን መረጃ ስታጠናክር እግረ መንገድን የምታናግረው ብዙ ሰው አለ። ታሪክ የሚያውቅ አውቃለሁ የሚል አለ። እንደዚህና እንደዚህ ስታስብ አንዳንዴ በቀጥታ ከሌ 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 ተብሎ የዘረዘሩ መቶ መቶ ገደማ ይደርሳሉ። እንዲህ የማመሳክርባቸው ሰዎች ሲደምሩ በትንሽ በትንሽ 200 300 ሰዎች በቀጥታ በተዘዋዋሪ እዚህ መጽሐፍ ላይ ከንግድ ጋር ምስክርነት ይሰጣሉ። በጣም የሚገርም ግን የማዝነውን ጭምር ነው የምነግርህ። እኔ በህይወት የመጽሐፍ ስራ በህይወት አግኝቻቸው መረጃ ከሰጡኝ ሰዎች ወደ 15 20 ሰዎች ሞተዋል። አሁን የሚሰጥ ትርጉም ምንድን ነው? መርካቶ ስለሆነ አይደለም። ይሄ በፒያሳም በካሳንቺስም በፈለግከው መንደር አስበው፣ በፈለግከው ክልልም አስበው፣ በንግድ ብቻ አይደለም፣ በፈለግከው ሙያ ውስጥ አስበው ሰዎች አሉ። እዚህም እዚያም እያገኘናቸው አይደለም በሚገባው መጠን እየተሰራ አይደለም እያልኩ አይደለም። ሚዲያዎች እየሰሩ ነው፣ እየለፉ ነው በሚችሉት አቅም። ግን ብዙ የተሰራ ብዬ አላምንም። ታሪክ የሚያውቁ ሰዎችን እየደረስንባቸው አይመስለኝም። በአጠገባችን እያለፈው ያሉ ሰዎች ብዙ ናቸው።
ገበያ አዳራሹ መርካቶ ትልቁ፣ ሀብት ያለው በሀብቱን ድሃው በጉልበቱ።
መርካቶ በጣም የሚገርም ነገር ነው። መርካቶ እኮ ምን የሌለ ነገር አለ። ሴቱ አለ፣ ስፖርቱ አለ፣ ወንዱ አለ፣ ሃይማኖቱ አለ፣ ንግዱ በየዘርፉ አለ። ሁሉም ነገር ሊዳስስ የሞከረ ይመስለኛል። አረቦቹ አሉ። አረቦች በአዲስ አበባ በመርካቶ ንግድ ውስጥ ያላቸው ሚና ምን ይመስላል? ከትንሽ ነገር ተነስቶ እንደ ሁነኛ መራ አይነት፣ እንደነ ሞላ ማራሩ አይነት ከትንሽ ስራ ጥቃቅንና አነስተኛ ከሱ ተነስቶ ትልቅ ስራ ሲሰሩ ብዙ ሰዎች እናውቃለን። እና ዛሬ መርካቶ ውስጥ በዚህ ዘርፍ ውስጥ ያሉ ብዙ ሰዎች ሊያሳይ ሞክሬያለሁ። በትራንስፖርት፣ በጋሪው፣ በአህያው፣ በታክሲ ውስጥ ንግዱ ያለው ሚና ላሳይ ሞክሬያለሁ። በዚህ መልኩ ወደ 12 የሚደርሱ ምዕራፎችን ያካተተ መጽሐፍ ነው። ከሞላ ጎደል ንግድን፣ ነጋዴና የንግድ ቦታ ማዕከል አድርጎ መነሳት የሚገባ ነገሮች ሁሉ ያነሳ ይመስለኛል መጽሐፉ። ያገኘው ጥቅም ደስታና እርካታ ነው። የሚቆጨኝ ነገር ግን ከዚህ በላይ መስራት እችል ነበረ። ከዚህ በላይ ሌሎች መስራት እችል ነበረ። ትዝታ በኢቢኤስ አይተዋል። ባለፉት ሳምንታት ያየው ነገር ብዙ እንደሚሰራበት አሳይተዋል። የሚቆጨው እሱ ነው። አሁን ጥያቄ አንተ ነገር ሰርቶታል። ያቅምህን የቻልከው ነው። ሁላችንም ያቅማችን የችሎታችን የምንሰራው ሁላችንም በሰጠን ጊዜ በተፈቀደልን ጊዜ በቻልነው አቅም ነው የምንሰራው። ከዚህ በላይ ግን ሊሰራ እንደነበር አንተ አይተኸዋል፣ ዞር አይተኸዋል። ያነጋገርካቸው ሰዎች ያገኘው መረጃ ያን አመልክተዋል። እና እሱ ይቆጨኛል። እኔ መርካቶ ለነገው ትውልድ ለመጪው ሀገርና ዘርፍ የሚያው ዘርፍ ራሱ ጠቃሚነት ያላቸው ብዙ ነገሮች አሁንም አሏት ያልጠፋ እንደሚገባ እየተሰበሰበ ነው ብዬ አላምንም። እኔ ይሄ እናንተ አይተኸዋል ብዬ አምናለሁ። እሱ ይቆጫል። ያቅም ነው ሰራ ያቅም የሰራው እኔ በቃ ጨርሻለሁ ያልኩህ አይደለም። አላውቅም፣ ነገ ልነሳ እችላለሁ እንደ አዲስ እንደዚህ ሞከረ ሌላም ይኖራል እዚህም እዚያም እና እሱ አይደለም ያናደደኝ። የተሰራ በሰለ ወጣ እኮ አለቀ። ወይ ይበላል ወይ ይሻገት ችግር የለውም። ያልተሰራው ግን ብዙ ነው። ሊሰራበት የሚገባው ግን ብዙ ነው። እሱ በጣም ይቆጫል።
ገበያ አዳራሹ መርካቶ ትልቁ፣ ሀብት ያለው በሀብቱን ድሃው በጉልበቱ።
መርካቶ.com የሚል ገጾች አሉ። አሁን ኢንተርኔት ስትገባ አንዳንዶች ምስል እየቀረጹ ይጭናሉ፣ አንዳንዶች አንዳንድ መረጃ ይጭናሉ። ጥሩ ነው የእንዲህ አይነት መቀባበሎች። በነገራችን ላይ እንዲህ አይነት ነገሮች መርካቶ ላይ ከተሰራ የተሰራ ብዙ ነገር አለ። አሁን የእኔ መጽሐፍ በመጽሐፍ ደረጃ ይሁን እንጂ መርካቶ ማዕከል ያደረጉ የተሞከሩ የተለፉ ብዙ ነገሮች አሉ። በ1998 ዓመተ ምህረት ንግድ ምክር ቤት፣ አዲስ አበባ ከተማ አስተዳደር፣ አዲስ ከተማ ክፍለ ከተማና ጂቲዜድን በፋይናንስ አግዟቸው የመርካቶን በተለይ ልማትን በተመለከተ በተለይ ቅርስን በተመለከተ መርካቶ ዛሬ የሚል መጽሔት አሳትሞ ነበረ። መርካቶ ዛሬ መጽሔት አሳትሞ፣ መርካቶ guide book አሳትሞ እንዲህ አይነት ሙከራዎች አሉ። እዚህም እዚያም 1992 ዓመተ ምህረት አዲስ አበባ ንግድ ምክር ቤት ከመርካቶ የንግድ ህብረተሰብ ጋር በመተባበር እንዲህ በመጽሔት ደረጃ የቀረበ ነገር አለ። ከ1999 እስከ 2004 አዲስ አበባ ንግድ ምክር ቤት ከኔዘርላንድ ኤምባሲ ጋር በመተባበር በየዓመቱ ኤግዚቢሽን የማቅረብና በመጽሔት ደረጃ አንዳንድ ነገሮች የማስቀመጥ ነገር ሙከራዎች አሉ። በመጽሐፍ ደረጃ ግን ይሄ ይመስለኛል ብቸኛው ስራ እስካሁን ድረስ ግን መሰራት አለበት፣ መቆም የለበትም።
ገበያ አዳራሹ መርካቶ ትልቁ፣ ሀብት ያለው በሀብቱን ድሃው በጉልበቱ።
ለተሰጣችሁን ጊዜና ሀሳብ ለክብሩም ለእውቅናውም እግዚአብሔር ያክብራችሁ።
አሁንም ቅድምም አሁንም ቅድምም።
ገበያ አዳራሹ መርካቶ ትልቁ፣ ሀብት ያለው በሀብቱን ድሃው በጉልበቱ።
የአርቲስት ስለሺ ደምሴ የመርካቶ ኪናዊ እይታዎች።
ነው መርካቶ
መርካቶ ኢንዲጂኖ ከንግድ ባሻገር በኪናዊ አይን ለተመለከታት እጅጉን አጃኢበኛ ጉዳዮችን ይዛለች።
መርካቶ።
መርኬ መርካቶን በውበቷ የተደነቁ ሰዓሊያን በብሩሻቸው እንዲህ ከሽነው ሲስሏት ይታያል። ድምፃውያንም መርካቶ ያበላል አንጉቶ እያሉ እንዲህ ሲያንቆለበላጥሷት ይደመጣል። አርቲስት ስለሺ ደምሴ መርካቶን በኪናዊ አይናቸው ከተመለከቷት ድምፃውያን መካከል አንዱ ነው። እስኪ ጥቂት ከስንኞቹ እየመዘዝን ጀባ እንባባል።
ስለሺ ደምሴ ያምራል አገሬ በሚለው የሙዚቃ ስራው ላይ የአራዳ ትዝታ በሚል ስለ መርካቶ ባቀነቀነው ሙዚቃ የጥንቷን አዲስ አበባ ትንሽነቷን ለመግለጽ ከችቦ ጋር እያነጻጸረ ያቀርባል።
ወይ አዲስ አበባ ሰፋሽ ወይስ ጠበብሽ? ወይ አዲስ አበባን ለማሽ ወይ ቆረቆስሽ? ችቦ አትሞይም ነበር ውጥንታ አራዳ ሳለ።
ከዚህ ባሻገር በግጥሙ ላይ ድምፃዊው ከቀድሞው የአራዳ ሰፈር አንድን ሰው በምናቡ የተለያዩ የአራዳ ቦታዎችን እያሳለፈ መርካቶ ወስዶ ወደ ትዝታው፣ ወደ መደነቁ፣ ወደ ልዩ እይታው ሲያስጉዘውም እንዲህ ያስቃኘናል።
የራስ መኮንንን ድልድይ ተሻግረሺ የሀገር ፍቅርን አቀበት ወጥተሺ አፄ ምኒልክ ሐውልት ፊት ለፊት ቆመሽ አራዳ ጊዮርጊስን በደንብ ተሳልመሺ አቡነ ጴጥሮስን ቁልቁለት ወርደሺ ሀብተ ጊዮርጊስ ድልድይ ከተሸጋገርሺ ከአንዋር መስጊድ መርካቶ ገባሽ፣ መርካቶ ገባሽ።
አርቲስት ስለሺ ደምሴ ወይም ጋሽ አበራ ሞላ በዚህ በመርካቶ ሙዚቃዊ ስራው የመርካቶ ልዩ ልዩ ተራዎች በኪናዊና ምስል ከሳች በሆኑ ቃላት ከሽኖ ሲያቀርብ ይስተዋላል። ሙዚቀኛው ከመርኬዎች የስፖርት ፍቅር ትዝታ ጠቅሶ ወዲያ ማዶ ካምቦሎጆም ይወስደናል። ሽምብራ ዱቤን በመሸጥ በካምቦሎጆ ትዝተኞች ዘንድ እጅጉን አይረሴ የሆነው አስፋው ዱቤን የክብር ትሪቡን የካታንጋው ጌታ እያለ እንዲህ ያወሳሰዋል። የማማ ጽጌን ጠላም ፍጹም ሳይረሳ።
አስፋው ዱቤ መጣ። የአራዳው ባላባት የሚስማር ተራው ልጅ የክቡር ትሪቡን የካታንጋው ጌታ ያለው መዘዘ የሌለው ፈዘዘ። አስፋው ዱቤ መጣ። የአራዳው ባላባት የሚስማር ተራው ልጅ የክቡር ትሪቡን የከታንጋው ጌታ። ሪጎሬ ሰተሽ ከአምስተኛ ሜዳ መረብ ውስጥ ገባሽኝ። እኔ 1-0 ዛሬ አሸነፍኩሽ። ከማማ ጽጌ ቤት ጠላ ልጋብዝሽ፣ ጠላ ልጋብዝሽ።
እና እንግዲህ አርቲስት ስለሺ ደምሴ በመርካቶ ትዝታዎቹ በግጥሙና በክራሩ ይህን ያህል ካናገረን ዘንዳ ከእኔ ጋር ሻይ ቡና እያልን ለአፍታ ያወጋነውን ጨዋታ እንሆ ተጋበዙልኝ። አርቲስት ስለሺ ደምሴ እንግዲህ የመርካቶ ትዝታዎቻችንን እየተጫወትን ነው። በዚህ በያምራል ሀገሬ አልበም ላይም የአራዳ ትዝታ በሚል የመርካቶን በተለይ በአብዛኛው የመርካቶ የማይታወቀዋን ሕይወት፣ ምክንያቱም መርካቶ መሸጥና መገበያየትን ብቻ የሚመስላቸው ብዙ ሰዎች ስላሉ፣ ግን ከዛ ጀርባ ያሏትን ብዙ ህይወቶች በዚህ ሙዚቃ ውስጥ አካተሃልና ጠቅለል አድርገን እንዴት ነበረ የሚለውን ነገር እንቃኝና ከዛ በኋላ ለመርኬዎች ደግሞ ለነሱ ዘፍነህላቸዋል። በዛ ህይወቱ ስላለፍ ያንን ስላየህላቸውና ስለዘፈንክላቸው ደግሞ የሚሰማ ነገር ካለ።
መርካቶ እንግዲህ ያው ምን መሰለህ፣ ምንድነው መርካቶ እንደ አንድ ትልቅ መንደር ውሰደው። አሁን ለምሳሌ ፊት በር የምንላት ከቤተ መንግስቱ ፊት ለፊት፣ ከቤተ መንግስቱ ፊት የፊት በር የተባለው ቤተ መንግስቱ የአፄ ምኒልክ ቤተ መንግስት፣ የአራት ኪሎ የምታየው ቤተ መንግስት የዋነኛው በር መልእክት የሚነገርበት፣ አዋጅ የሚነገርበት በር ነው። ይሄ ወደ ሸራተን፣ ከሸራተን ልክ ልገባ ስትል ያለው ትልቁ በር አሁን ዝግ ነው።
አሁን ዝግ ነው።
እሱ ላይ ተሁኖ ነው ታች ላሉት ሰዎች ለፊት በር የተባሉት ምንድነው የፊት በር ነው። እሱ የፊት በር ነው የሚባለው እና እዛ ላይ ሆኖ ነው አዋጅ የሚነገረው የነበረው። ነጋሪት ይመታል፣ አዋጅ ይነገራል። እና ሰፈሩም ከፊት በርም ያ ከፊቱ በር ፊት ለፊት የነበረ ሰፈር ስለነበረ ነው ፊት በር የተባለው። በነገራችን ላይ ፊት በር አሁን ለምሳሌ ገበያ ነበረች። አሁን የፈረሰው ማለት ነው። አሁን ቆርቆሮ ታጥሯል።
አዎ፣ ሸራተን ፊት ለፊት፣ አዎ፣ የፖሊስ ጋራጅ ምናምን የነበረበት አካባቢ።
አንድ ፖሊስ ጋር አሁን ነው ወደ ላይ ምናና ወደ አሁን አዲስ መንገድ የተሰራበት አላለም። አዲስ መንገድ ወደ ፒያሳ የሚያወጣህ እሱ ጀምረህ እስከ ሸራተን መሄጃው ድረስ ያለው በሙሉ ታጥሯል። አሁን ፈርሶ እሱ ነበር ፊት በር። ፊት በር መኖሪያ ሰፈርና ገበያ ነበር። አሁን መርካቶን ያየህ እንደሆነ የፊት በርን 1000 ጊዜ ያክላል በለው።
እና አንድ ትልቅ ማህበረሰብ የሚገበያይበት ነው። በጣም ከሚገርም ነገር ቢኖር መርካቶ ስትሄድ ማታ አንድ ሰው የለም፣ አያድርም እዛ። ያ ሁሉ በሙሉ እንዳለ ነጋዴ ነው። ግን እነኚህ ሰዎች ማታ ገብተው ይተኛሉ፣ ራታቸውን በልተው ከብዙ ሰዎች ጋር የመገናኘት ባህል የላቸውም፣ በበዓል ወይንም ደግሞ በአንዳንድ አጋጣሚ ካልሆነ። ግን በብዛት ህይወታቸው 12 ሰዓት ያህል ጠዋት ገብተው ማታ እስከ 1 ሰዓት እስከ 2 ሰዓት ድረስ መርካቶ ስለሚኖሩ እነኚህ ሰዎች ህይወታቸው ያለው በብዛት እዛ መርካቶ ላይ ነው ያለው እና በጣም የተሳሰረ ማህበረሰብ ነው ማለት ነው። በመሸጥና በመለወጥ ላይ ብቻ ሳይሆን አብሮ በመጠጣት፣ አብሮ በመብላት፣ አብሮ ገንዘብ በመለዋወጥ፣ እርስ በርሳቸው የንግድ ግንኙነት በማድረግ እና አንድ ትልቅ ለእኔ መርካቶ ስለው እንደ አንድ ትልቅ አገር ነው የሚታየኝ እና ፍቅር ያለበት፣ መተሳሰብ ያለበት፣ ማህበራዊ ኑሮ ያለበት፣ አንዱ አንዱን እየረዳ ሱቅ እንዲኖረው፣ አንዱ አንዱን እያገዘ አቅም እንዲኖረው የሚረዳዳበት፣ እንዲያውም እቁብም ማህበርም የተለያዩ አይነት ነገሮችም ያሉባቸው እና በጣም የተሳሰረ ማህበረሰብ ነው እና ይሄንን ፍቅር ያለው አራዳ መርካቶን ያው በጣም ጥሩ የሆነ ህይወት ያለበት ነው ብዬ ለማለት ነው።
ገበያ አዳራሹ መርካቶ ትልቁ፣ ሀብት ያለው በሀብቱን ድሃው በጉልበቱ።
አዎ፣ እንግዲህ መርካቶ ምንድነው? ቅድም እንዳነሳው አሁን ስለ መርካቶ ብዙ የተጻፈ የለም፣ ብዙ የተነገረ ነገር የለም። እና መርካቶ አሁን መልኩን በፊት ከነበረው መልኩን እየለወጠ ወደ ዘመናዊነት፣ ወደ ዘመናዊ አከታተም ስርዓት ውስጥ እየገባ ነው ያለው እና ይብዛም ይነስም ብቻ ያንን የበፊቱን ወዙን ሳያጣ እኛ አሁን ወደ እንትን ያንን ትዝታ ማምጣታችን ራሱን የቻለ ትንሽ ሊሆን ይችላል ብለን ነው። ግን የተሻለ ጥሩ documentary ቢሰራ፣ አሁን በተረፈው ጊዜ በተረፈው ባለው ቦታ ላይ ጥሩ የሆነ documentary ቢሰራ እና በደንብ ተቀነባብሮ ቢቀርብ ያ ህይወት ለብዙ ሰዎች ይሄን ይመስል ነበር ብሎ ለማለት ትንሽ ጥሩ እንትን ይኖረዋል።
የትዝታችን በኢቢኤስ ተመልካቾቻችን እንግዲህ ከአርቲስት ስለሺ ደምሴ ጋር የመርካቶ ትዝታዎች ላይ በጥቂቱ ሻይ ቡና እያልን አንዳንድ ጨዋታዎችን ተጫውተናል። ስለዚህ በተመልካቾች ስም ጋሽ ስለሺ ማመስገን እወዳለሁ።
እሺ፣ እሺ፣ እሺ።
እጅግ በጣም አመሰግናለሁ። ተመልካቾቻችን ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
ገበያ አዳራሹ መርካቶ ትልቁ፣ ሀብት ያለው በሀብቱን ድሃው በጉልበቱ።
አሁንም ቅድምም አሁንም ቅድምም።
አይ መርካቶ አገር ከየጎራው ወጥቶ አንቺን ብሎ ነቅሎ ወጥቶ ግሳንግሱን ጓዙን ሞልቶ ህልቆ መሳፍርትሽ ፈልቶ። ጸጋዬ ገብረ መድኅን ስለ መርካቶ በእሳቱ አበባ የግጥም መድበሉ ላይ የቋጠረው ስንኝ ነው። ተመልካቾቻችን እንግዲህ ስለ መርካቶ ስናስብ ጸጋዬ በመርካቶ ምልከታ ውስጥ ያስቀመጣቸው እጅግ በጣም የሚገርሙ እይታዎች አሉ። እነዚያን እይታዎች ታዲያ በጸጋዬ አንደበት ከመርካቶ ምስል ጋር እንዲህ አቀነባብረናቸዋል። አብረን እንመልከታቸው።
ገበያ አዳራሹ መርካቶ ትልቁ፣ ሀብት ያለው በሀብቱን ድሃው በጉልበቱ።
ማርካቶ ኢንዲጂኖ ብሎ የሰየመው ጣሊያን ነው። የሰፊው ሕዝብ ገበያ፣ የአገር ተወላጅ ሕዝብ ገበያ እንደማለት ነው። አይ መርካቶ፣ አገር ከየጎራው ወጥቶ አንቺን ብሎ ነቅሎ መጥቶ ግሳንግሱን ጓዙን ሞልቶ ሁልቆ መሳፍርትሽ ፈልቶ ባንቺ ባዝኖ ተንከራቶ እንደ ባዘቶ ተባስቶ ተንጠራውዞ ዋቶ ዋቶ። አይ መርካቶ፣ የምድር ዓለም የእንጀራ እናት፣ ላንዱ ርካሽ ለሌላ እሳት፣ ላንዱ ፍትሃት ላንዱ ምትሃት፣ ላንዱ ሲሳይ ላንዱ ፍርሃት፣ ላንዱ ተስፋ ላንዱ ስጋት፣ የግርግር የሆይታ ቋት። አይ መርካቶ፣ ያንዱን ገፎ ለአንዱ አብልቶ፣ አንዱን ነስቶ ለአንዱ አድልቶ፣ ስንቱን ፈርቶ ስንቱን ሸሽቶ ባፈጮሌ ተሸልቶ። አይ መርካቶ! ቢያዋጣ ወይ ባያዋጣ ከስንቱ ተንጣቶ ጣጣ ተነታትሮ ተገዛግዞ ተብለጥልጦ ተበዛብዞ መርካቶ የአገር ድግሱ የገጠር ስንቅ አግበስብሱ ለከተሜው ላባ ከርሱ በትሬንታው በአውቶቡሱ በቁሳቁስ ግሳንግሱ ለቱጃር የጥጋብ ቅርሱ ለእኔ ብጤም የቀን ጉርሱ አባ መስጠት ጦት ቢሱ። አይ መርካቶ! ተሻምቶ ተገበያይቶ ወይ ተፈራርሶ ተጣልቶ በእንካ ስላንቲያ ተማቶ አንዳንዴም ተፈነካክቶ ወይ ተፈራርቆ ተመራርቆ ተስማምቶ። አይ መርካቶ!
Bonsoir madame, bonsoir monsieur ጅዲ አንፏ እንደምናችሁ ደህና ናችሁ?
ይሄ በፈረንሳይ።
ሐልሺ ሚንኩትንተሽ አኒናይ ነገ ሰሓሊና كيفك بخير طيب الحمد لله نشكره نعيده።
የኤስፔራንቶ የቋንቋ አገር ያ ሲነገር ያ ሲሰበር የስንቱ ልሳን ሲቀመር ያንዱን ሲያከር ያንዱን ሲያቀር ያንዱን ሲያውስ ያንዱን ሲያስቀር ያ ሲደቀል ያ ሲፈጠር የልሳን ሸማች ለብቻ ከዕቃው ጭምር በስልቻ ሲመዘረጥ እንደ ግቻ ቶሎ በል ቶሎ በል ብቻ ዝግ በሉ የማይባልባት መርካቶ የአንደበት ፍላት ግርግር የሚባልባት ክርክር የሚሞቅባት ወዝ የሚንጠፈጠፍባት ሸቀጥ የሚታመቅባት ደላላ የሚያውጅባት ቸርቻሪ የሚተምምባት ሌባ ላብክን የሚያልብባት። አይ መርካቶ! መርካቶ የገበያ ጎራ ለአንዱ ምድር ለአንዱ ጣራ ያ ሲዘረፍ ያ ሲደራ ያ ሲወሰን ያ ሲፈራ ያ ሲሸሸግ ያ ሲያወራ የንግድን ጠፍ ወይ የአዝመራ የነጋዴን ምጥ መከራ የከበረ እንደ መረዋ ረብጣ አፍኖት ሲያስገመግም የከሰረ እንደ ፈላስፋ በቁም ቅዠት ሲያጎመጉም የኔ ቢጤም ጠብሻን መጥቶት በየጥሻው ሲያስለመልም ቸርቻሪ ዝርዝሩን ቋጥሮ ቅንጣቢውን ሲቀርም የወር ሸማች ስንቁን ጭኖ ሲመርቅና ሲረግም ማጅራት መቺ ከጀርባው ጥሻውን ዘሎ ሲያዘግም ከዚህ በሮ እዚያ ሰብሮ ያ ሲባል ሲሸሽ ሲጣጣር ከአማኑኤል ራጉኤል ሾልኮ ዶሮ ማነቂያ ዳር ከመስጊድ እስከ በረንዳ ከአራተኛ እስከ ነፍስ ይማር የኡኡታ የጥሩምባ የጩኸቱ የፊሽካው ሳግ የሰው የመኪና የከብት የፍግ የቁሳቁስ ትንፋግ ሲገፋተር ሲመዣረጥ ላቦት ለላቦት ሲላላግ ትንፋሽ ለትንፋሽ ሲማማግ አባ ሽብሩ መርካቶ ያለውን በገፍ አጣቶ የሌለውን ከሌለበት አስጎልጉሎ አስወጥቶ ስንቱን ከዳር ዳር አዛምቶ በግድም በውድ አስማምቶ አገርን ካገር አካቶ ሁሉን አቀፍ ባይ መርካቶ ያቻ ችለዋል አሻምቶ። አይ መርካቶ!
ገበያ አዳራሹ መርካቶ ትልቁ ሀብት ያለው በሀብቱን ድሃው በጉልበቱ።
የትዝታችን በኢቢኤስ ተመልካቾቻችን እንግዲህ የመርካቶ ርዕሰ ጉዳያችንን ስለ መርካቶ ሲያጠነጥን የነበረውን ፕሮግራማችንን ላለፉት 3 ወራት ያህል ወደ እናንተ ስናደርስ ቆይተን ዛሬ የፕሮግራማችን ማብቂያ ነው ብዬ በፕሮግራማችን መጀመሪያ ላይ ነግሬያችኋለሁ። እንግዲህ የመርካቶ ነገር ስናነሳ የ12 ፕሮግራሞች ቆይታ ብቻ ሳይሆን መርካቶ እጅግ በጣም ሰፊ ነገር ያላት ከማህበራዊም ከኢኮኖሚም ከታሪክም አንጻር እጅግ በጣም በርካታ ነገሮች ያሏት ናት እናት መርካቶ ኢንዲጂኖ እና በአጭር ጊዜ ውስጥ መጨረስ እጅግ በጣም አዳጋች ነው የሚሆነው። ለማንኛውም ግን የመርካቶ ትዝታዎች ምንድን ናቸው ብለን አበይት አበይት የሆኑትን ወደ እናንተ ስናቀብል ቆይተናል። እናንተም የትዝታችን በኢቢኤስ ተመልካቾች በተለይም ደግሞ በትዝታችን on EBS የፌስቡክ page ኣችን ላይ አስተያየትን ስትሰጡን ነበረ። ለእኔም በአካል እንዲሁም ደግሞ ለኢቢኤስ የስራ ባልደረቦች ባገኛችኋቸው አጋጣሚዎች ሁሉ የምትልኩልን አስተያየቶች ደርሰውናል። እጅግ እጅግ በጣም ማመስገን እንወዳለን።
በዚህ አጋጣሚ መርኬዎች ከእናንተ ጋር በነበረን የ3 ወር ቆይታ ላደረጋችሁልን ትብብር፣ ላደረጋችሁልን መስተንግዶ ሁሉ በትዝታችን በኢቢኤስ ስም እጅግ በጣም እናመሰግናቸዋለን። ትዝታችን በኢቢኤስ በምዕራፍ 3 ዝግጅቱ የተለየ ዝግጅት ይዞላችሁ እንደሚቀርብ በዚሁ አጋጣሚ ቃል ለመግባት እወዳለሁ። እስከዚያው ድረስ ግን የትዝታችን በኢቢኤስ ያለፉ ፕሮግራሞችን እንግዲህ እያያችሁ ለተወሰነ ጊዜ ረፍት ስለምናደርግ እነዛን ፕሮግራሞች እያያችሁ እንደምትጠብቁን ተስፋ አደርጋለሁ።
ገበያ አዳራሹ መርካቶ ትልቁ፣ ሀብት ያለው በሀብቱን ድሃው በጉልበቱ።
የምዕራፍ 2 የትዝታችን በኢቢኤስ ፕሮግራምን ታዲያ ስንቋጭ ወደ መርካቶ መልሳችሁና ከመርካቶም በትዝታ ውስጥ እጅግ በጣም ሁሌም የምናስታውሳቸው፣ የመርካቶን ፕሮግራም ስንሰራ ሁልጊዜም ደግሞ የምናከብራቸው የምናለች ተራ ሙዚቀኛ እናታችንን የእሳቸው ሙዚቃ ጋብዤ ልሰነባበት። ጤና ይስጥልን።
ምንኛ ደግ ነው ቤት ለቤት ሸመታ፣ አቀበት ሳይወጡ እንቅፋት ሳይመታ፣ አቀበት ሳይወጡን እንቅፋት ሳይመታ። ተይኝ አላልኩም ወይ? ተኳኩሎ ደጅ አይኖረተኛ ነው እያመጣል ወዳጅን፣ እያመጣል ወዳጅ፣ እያመጣል ወዳጅ ነው።
ገበያ አዳራሹ መርካቶ ትልቁ፣ ሀብት ያለው በሀብቱን ድሃው በጉልበቱ። እንዴት ነው መርካቶ ያንቺ አለሽበቱ? እንዴት ነው መርካቶ?
ውብ አይናማ ከእግር እስከ ራሷ